بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ? አልሐምዱሊላህ ብያላችሁበት ሰላማችሁን አላህ ያብዛው። ኢንሻአላህ ዛሬ ቆንጆ የሆነ ክሬም ይዤላችሁ ቀርቤያለሁ። የዛሬው ክሬም ሁለት አይነት ጥቅም አለው። ይህንን ክሬም ለማዘጋጀት ያነሳሳኝ ወይም እንዳዘጋጅ ያደረገኝ ባለፈው በለቀኩት ቪዲዮ ላይ አንድ እህታችን comment ላይ ፊትን ወፈር የሚያደርግ ወይም የሚያወፍር ነገር ክሬም ብላኝ ስለነበረ በዛ መሰረት ነው ይህንን ክሬም ያዘጋጀሁት። ስለዚህ የዛሬው ክሬም አንደኛ ጥቅሙ ፊትን ድንቡሽቡሽ የሚያደርግ ሲሆን፣ እንግዲህ ድንቡሽቡሽ ማለት የፈለገ እንደ እህታችን ማለት ነው። በሁለተኛ ደረጃ ደግሞ ፊትን ጸዳ ወይም እንደ ጨረቃ ፈታ የሚያደርግ፣ ዳመና የሌለበት ጨረቃ ሳላጋን ነው ማለት ነው። እንደዛ የሚያደርግ ምርጥ የሆነ ክሬም ነው ማለት ነው። እንግዲህ ሁለት አይነት ጥቅም አለው። በሁለቱም አይነት ጥቅም ኢንሻአላህ ትጠቀሙበታላችሁ፣ ትወዱታላችሁ። ክሬሙን የምሰራው ወይም ማሳያችሁ ወይም ምነግራችሁ ነው እንጂ ብነግራችሁ ነው እንጂ ዛሬ እንደሌላ ጊዜ በተግባር እየሰራው አይደለም ማሳያችሁ። ስለዚህ ኢንሻአላህ የምነግራችሁን የሚጨመሩ ወይም የሚያስፈልጉ ነገሮችን ነግሬያችሁ እናንተ ደግሞ መስራት ትችላላችሁ። በጣም ቀላል የሆነ ነገር ነው። ኢንሻአላህ እነዚህ ከሚያስፈልጉን አንድ አራት ነገሮች ያስፈልጉናል። አራት ወይም አምስት፣ አራት ነገሮች ያስፈልጉናል። ከነሱ አንዱ በዋነኛነት የሚያስፈልግን የአብሽ ዱቄት ይሆናል ማለት ነው። አብሽ ሳይቆላ በጥሬው የተፈጨ፣ ለምሳሌ ሊጠጣ በጥሬው ነው የሚፈጨው። ልክ እንደዛ በጥሬው የተፈጨ የአብሽ ዱቄት 5 የሾርባ ማንኪያ፣ የአብሽ ዱቄት 5 የሾርባ ማንኪያ። ይሄ አንደኛው ነው ወይም ዋናው ነው። ሁለተኛ የሚያስፈልገን ደግሞ በአረብኛ ማአል ወርድ ይሉታል። ማአል ወርድ ማለት የአበባ ውሃ፣ ሮዝ አበባ ሊሆን ይችላል፣ ሌላ ማንኛውም የአበባ ውሃ። ግን የአበባ ውሃ ስንል ለምሳሌ አንዳንድ ዝም ብሎ ሱቆች ዝም ብለው የአበባ ውሃ ብለው የሚሸጡት አለ። እንደዛ አይነት ነገር አይደለም። ይህ ማለት ጥሩ ይዘት ያለውን፣ በዛ ላይ ፊታችን ነው፣ ጥሩ ነገር ነው መጠቀም ያለብን። ስለዚህ ጥሩ የሆነውን እሱን ገዝተን ግማሽ ብርጭቆ፣ እሱን ግማሽ ብርጭቆ፣ አብሹን 5 የሾርባ ማንኪያ ብለናል። የአብሹን ዱቄት 5 ማንኪያ ብለናል የሾርባ። ይሄንን ውሃ ደግሞ ግማሽ ብርጭቆ እንወስዳለን። ሁለተኛው ነው። በሶስተኛ ደረጃ ዘይት ኸርዋ፣ በአረብኛ ዘይት ኸርዋ ይባላል። በሀገራችን ዘይት ምንድን ነው የሚባለው? ያው እናንተ እያያችሁት ነው። ረሳሁት፣ በአማርኛ አውቀው ነበረ። ዘይት ምንድን ነው? በቃ ለጊዜው ረስቼዋለሁ። ይኸው እንደሚታዩት ይሄ ዘይት ማለት ነው። ካስታወስኩት ወደ በኋላ በአማርኛም ስሙን እነግራችኋለሁ። እሱን ደግሞ የዚህን ዘይት 2 የሾርባ ማንኪያ ብቻ እናደርጋለን። 2 የሾርባ ማንኪያ። ይሄ ዘይት በነገራችን ላይ ለፀጉሩም እድገት፣ በተለይ ቅንድቡ አነስተኛ ለሆነ ሰው ለቅንድብ፣ ዝም ብላችሁ ግን እሱን አትቀቡ። እኔ ሌላ ጊዜ ብቻውን አይደለም ሰርቼ አሳያችኋለሁ ለቅንድብ እንዴት እንደሚያሳድግ። በመሰረቱ ለብቻውም ብንቀባ ያሳድጋል፣ ፀጉሩንም ያሳድጋል፣ ቅንድብንም ያሳድጋል። ግን ያድጋል፣ ይወድቃል። ለብቻው ከሆነ ያ ያደገው ቅንድብም ቢሆን ፀጉሩም ቢሆን ለብቻው ይሄንን ዘይት ኸርዋ ስንጠቀም እድገት ይሰጠናል፣ ያድጋል፣ ግን ይወድቃል። ስለዚህ ከሌላ ነገር ነው የምንጠቀመው ማለት ነው። ለብቻው አይደለም የምንጠቀመው። ዘይት ጉሎ፣ አዎ መጣለኝ። ዘይት ጉሎ ነው የሚባለው በአማርኛ። ይሄ ዘይት ዘይት ጉሎ ይባላል በአማርኛ። እንደነገርኳችሁ ለፀጉሩም ጥሩ ምርጥ የሆነ ዘይት ነው። ለፀጉሩም ስንጠቀመው ሆነ ለቅንድብም እድገት ስንጠቀመው ለብቻው አይደለም። ለብቻው ከተጠቀምነው ጥቅሙን ይሰጠናል፣ ግን እንትን የለውም፣ ያኔ ይወድቃል። ፀጉራችን እንዲረግፍ ነው፣ እንዲወድቅ ነው የሚያደርገው ማለት ነው። እሺ፣ ስለሱ ሌላ ጊዜ እንናገራለን። አሁን የእሱን ዘይት 2 ማንኪያ የሾርባ ማንኪያ ብለናል። በአራተኛ ደረጃና በመጨረሻ ደግሞ ግማሽ ብርጭቆ ንጹህ ወተት፣ ግማሽ ብርጭቆ ወተት። እንግዲህ ይሄንን ሁሉ አንድ ለመድገም ያህል 5 ማንኪያ የተፈጨ የአብሽ ዱቄት፣ የአበባ ውሃ ሩብ 1/3 ብርጭቆ የአበባ ውሃ፣ ዘይት ኸርዋ ወይም የጉሎ ዘይት ደግሞ 2 የሾርባ ማንኪያ ብለናል። በአራተኛ ደረጃ ወይም በመጨረሻ ደግሞ ግማሽ ብርጭቆ ወተት። ይህንን ምን እናደርጋለን ወገኖቼ? በደንብ አድርገን እናማስለዋለን። በደንብ አድርገን እናዋሂደዋለን። ውሃ አንጨምርም። ውሃ የምንጨምረው የአበባውን ውሃ ብቻ ነው። ስለዚህ እንደዚህ አድርገን እነዚህን ነገሮች አንድ ላይ አቀላቅለን በደንብ አድርገን እንመታዋለን። በደንብ አድርገን ስንመታው አብሽ በመሰረቱ ደግሞ ሲመታ ውሃ በደንብ ይወስዳል። ሆኖም ግን እዚህ ጋር ውሃ አንጠቀምም። በደንብ አብኩት፣ በደንብ አማስሉት። ይህንን አዋሂደን ስናበቃ በየቀኑ መጠቀም ያለብን በየቀኑ ነው። ግን የፈለገ በአንድ ቀን ተጠቅሞ አንድ ቀን ትቶ፣ አንድ ቀን ተጠቅሞ አንድ ቀን ትቶ፣ ወይም ይህ ማለት በሳምንት 2 ቀን መጠቀም የሚፈልግ ወይም በሳምንት 3 ቀን፣ በሳምንት 4 ቀን መጠቀም የሚፈልግ ምንም ችግር የለውም። ግን ጥሩ ውጤት ለማግኘት፣ የምንፈልገውን ውጤት ቶሎ ለማግኘት ግን በየቀኑ ይሄንን ነገር ብንጠቀም ችግር የለውም ማለት ነው። ይህ ማለት ደግሞ ለማንኛውም አይነት ፊት ይሆናል። ለደረቅም ፊት ይሁን ለወዛማም ፊት ይሁን ይሆናል ማለት ነው። ምንም አይነት ችግር የለውም። ይህ እንግዲህ ቅድም እንዳልነው ፊቱ ድንቡሽቡሽ እንዲልለት የፈለገ ሌላ ማንኛውም የሰውነት ክፍል፣ አንዳንድ ሰው አንዳንድ ቦታ ወያኔ አለ አይደለም፣ እንደዚህ ማነው እንትን እንዲልለት እንዳልነው ድንቡሽቡሽ እንዲልለት የፈለገ ሰው ከፊትም ውጪ ያሉ አካሎችን መቀባት ይቻላል ማለት ነው። አብሽ በመሰረቱ ሲጠጣ ራሱ በጣም ቆዳ ያጠራል። እንደገና ደግሞ ሰውነትም የማወፈር እንትን አለው ማለት ነው። አሁን ደግሞ እዚህ ጋር ሁለት ጥቅም ነው። ፊታችንንም ወይም ቆዳችንንም ያጸዳል። እንደገና ደግሞ ያው እንደ እህታችን ድንቡሽቡሽ ማለትም የፈለገ ድንቡሽቡሽ ይልበታል ማለት ነው። ስለዚህ ይሄንን ክሬም እንደዚህ ሰርታችሁ እንድትጠቀሙ እንግዲህ እመክራችኋለሁ፣ እንደ አስፈላጊነቱ ማለት ነው። ለዛሬ እንግዲህ ይሄ ይበቃናል። ግን በዚህ ብቻ ፊታችን ወይም ማንኛውም ሰው ፊቱ ድንቡሽቡሽ እንዲል የፈለገ ሰው ደግሞ በዚህ ቪዲዮ ብቻ አናበቃም። ከዚህ ውጪ ቢያንስ አንድ ሁለት አንድ ሶስት ደግሞ የፈለገ ሰው የፈለገውን አይነት መርጦ እንዲጠቀም ሌላ ደግሞ ክሬም እንሰራለን። ከዛ ውስጥ ደግሞ የሆነ ለምሳሌ ሰርግ ሊኖርብን ይችላል። እንደዛውም ደግሞ ወይም የሆነ በጣም ፕሮግራም ሊኖርብን ይችላል። ፕሮግራም ባለን ጊዜ ብቻ ብንጠቀመው ከንፈራችንንና ፊታችንን እንዴት የሚያሳምር፣ ከንፈራችን በቃ ኩል ሳያስፈልገው ያኔ ማለት የተኳለ ነው የሚመስለው። እንደዚህ ሊፕስቲክ በቃ ሳናስነካው ሊፕስቲክ ተቀብተን እንደገና ደግሞ እንዲህ የተኳሉት በቃ ይመስላል ማለት ነው። እንደዛ የሚያደርግልንንና ፊታችንን በቃ በዛን ቀን ልዩ ውበት የሚሰጠንን ክሬም በሚቀጥለው ቪዲዮ ይዤላችሁ ቀርባለሁ። እንደዛውም ደግሞ ልክ እንደዚህ ፊታችንን ትንሽ ወፈርፈር ማድረግ የሚፈልግ ሰው ካለ ደግሞ ከዚህ በኋላ አንድ ሁለት አንድ ሶስት ቪዲዮዎችን ኢንሻአላህ እሰራላችኋለሁ። ለዛሬው በዚህ አበቃለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ከወደዳችሁት like አድርጉት። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።